በኢትዮጵያ ክልሎችን ጨምሮ የሚነሱ ማንኛውም አይነት ጥያቄዎች እውን የሕዝብ ናቸው ወይስ የፖለቲከኞችና የምሁራን የግል ሀሳብና ፍላጎት የሚል አከራካሪ ጉዳዮች በብዙሃን ዘንድ አነጋጋሪነታቸው እንደቀጠለ ነው። ዜጎች በማንኛውም መልኩ ሰብአዊና ዲሞክራሲያዊ መብቶቻችን አልተከበረም በሚል ጥያቄ የማንሳት ህገ መንግስታዊ መብት ሲኖራቸው፣ መንግስት ደግሞ ለጥያቄዎቻቸው መልስ የመስጠት ግዴታ እንዳለበት እሙን ነው። የዜጎች ጥያቄ ደግሞ በጥቅሉ በቀጥታም ሆነ በተዘዋዋሪ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ መብቶችና ጉዳዮች ላይ ትኩረት ያደረገ ነው። በክልልነት የመደራጀት፣ የወሰንና ማንነት፣ ይሄ ይገባኛል፣ ያ የኛ ነው የሚልና ሌሎች ጥያቄዎች ተነስተው ለግጭትና ለሰው ሕይወት መጥፋት ምክንያት ሲሆን ይታያል። መንግስት ራስን በራስ የማስተዳደርን ጨምሮ የህዝብ ጥያቄዎችን ምላሽ መስጠቱን ሲገልጽ ቢደመጥም፣ በአንጻሩ አንዳንዶች ግን ችግሩን ከመፍታት ይልቅ የፖለቲካ ትርፍ ለማግኘት ነው በሚልና በቸልተኝነት የሚያልፋቸው ነገሮች ወይም ጥያቄዎች ስር ሰደው የሀገሪቱ ሰንኮፍ ሆነው ብዙዎችን ዋጋ እያስከፈለ መሆኑን ፖለቲከኞችና ምሁራን ሲናገሩ ይደመጣል። የሚነሱ ጥያቄዎች ሁሉ የህዝብ አይደሉም፣ የፖለቲከኞች ወይም ስልጣን ለማግኘት ፍላጎት ያላቸው ግለሰቦች ነው ከተባለ መንግስት የህዝብን ጥያቄ እንዴትና መቼ ለይቶ ምላሽ መስጠት አለበት ስንል በዕለቱ አጀንዳችን ተመልክተነዋል። የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ሚኒስትር ዲያቆን ዳንኤል ክብረት ባለፈው ወር በብሔራዊ ቴሌቪዥን ጣቢያ ቀርበው ህዝብ የት ተገናኝቶ ጥያቄ ያቀርባል፣ የሚያነሳው ጥያቄና መሬት ላይ ያለው እውነታ የተራራቀ ነው በሚል እንዲህ ሲሉ መናገራቸው ይታወሳል።
በግሌ የእንትን ህዝብ ጥያቄ የሚባለው የልሂቃን ጥያቄ ነው እንጂ ብዙም ያ ህዝብ የት ተገናኝቶ ነው እንደዛ አይነት ጥያቄ ያቀረበው? አማራ ህዝብ እንዲህ ብለዋል፣ የወላይታ ህዝብ እንዲህ ብለዋል፣ የእንትን ህዝብ እንዲህ ብለዋል፣ የእንትና ህዝብ እንዲህ፣ የት ተገናኝቶ ነው ያ ህዝብ? በእኛ ሀገር ደካማ የመገናኛና የመቀራረቢያ መንገድ ባለበት ሀገር የት ተገናኝቶ ነው ነው የምለው ከድሮም ጀምሮ እንጂ ውስጡ ስንገባ የምናየው ሌላ ነው። ሰው ውስጡ እኮ ሌላ ነው። ግን የሆኑ ሰዎች እነሱና የእንትን ህዝብ ይህን አለ ይላል። ያ ህዝብ አንደኛ ወክሉኝ ባላላቸው ሰዎች ተወከለ ይባላል። ከዛ ደግሞ ያላለውን አለ ይባላል። ከዛ እነሱ ባሉት ጦሱን እሱ ይወስዳል። ይሄን የተናገሩት ሰዎች እኮ ጦሱን አይወስዱም። እነሱ ተናግረው ሂደዋል። ተናገረ ተብሎ ግን መጨረሻ መከራ የሚቀበለው እሱ ነው። እና ይሄ ነው እኔ ብዙ ጊዜ የሚሰማ።
በዚህ ጉዳይ ላይ አህዱ ያነጋገራቸው የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የህዝብ ግንኙነት ኃላፊ አቶ ኢዩኤል ሰለሞን ምሁራንና ፖለቲከኞች የማህበረሰቡ አንድ አካል እንደመሆናቸው የሚያነሱት ጥያቄዎች ሙሉ ለሙሉ የህዝብ አይደሉም ማለት አይቻልም ሲሉ ቀደም ተብሎ የተነሳውን ሀሳብ ይሞግታሉ። አክለውም ህዝብን ወክያለው የሚለው አካል ትክክለኛ ህጋዊ ውክልና ስለመኖሩ ማረጋገጥ የሚያስፈልግ መሆኑን አንስተዋል።
ምሁራን ከየትም አልመጡ፣ ከአየር ላይ ዱብ አላሉ። እነዚህ ሰዎች የመጡት ከማህበረሰቡ የወጡ ናቸው። ማህበረሰቡ ያስተማራቸው ናቸው። ማህበረሰቡ በገነባቸው የተለያዩ መማሪያ እንትኖች አድገው ያለፉ ናቸው። ስለዚህ አንደኛ አንድ ግለሰብ ለማህበረሰቡ ግዴታም አለበት፣ አንድ ምሁርን በተለይ። ከዛ የፖለቲካ ፓርቲዎች ሲሆኑ ደግሞ እንደ ፖለቲካ ፓርቲ ያለባቸው ኃላፊነት አለ። ያን ኃላፊነት ሲያስፈጽሙ ደግሞ ይነስም ይብዛም ደጋፊ የሚሏቸው፣ አባላት የሚሏቸው አካላት ይኖራሉ። እንደው ምንም አይነት ሚና የላቸውም የሚል እንትን ልክ አይሆንም። የመድብለ ፓርቲ ስርዓትንም ጥያቄ ምልክቱ እየከተትሽ ትሄጃለሽ። ምንድነው የሚቀጥለው ምርጫ ላይ እነዚህ አካላት የህዝብ ጥያቄ የሚያነሱ አይደሉም ነው። Straight forward ባይሆንም እየተናገርሽ ያለሽው ጥያቄው የፖለቲከኞች ነው፣ የፖለቲካ ፓርቲዎች ነው ምናምናም ስትይ፣ እነዚህ የፖለቲካ ፓርቲዎች እንደው ጸጥ ብለው ከአየር ላይ ነው ጥያቄዎቹን እያመጡት ያለው ካልሽ አይረቡም እያልሻቸው ነው። ነገ ላይ ህዝብ ሊመርጣቸው ሊወዳደሩ ሀሳቦቻቸውን እየሸጡ አካላት መሆናቸውን መረዳት አለብሽ። ስለዚህ ያንንም ግምት ውስጥ የከተተ መሆን አለበት እና አንዳንዴ መታረም አለበት።
መንግስት ከህዝብ ጋር ውይይቶችን አድርጌያለሁ፣ እያደረግኩ ነው፣ እንዲሁም አደርጋለሁ የሚላቸው ምክክሮች በትክክል ማህበረሰቡን የወከሉ ናቸው ወይ የሚለው ጉዳይ ሊጤን ይገባል ያሉት ደግሞ የእናት ፓርቲ አባልና ፖለቲከኛው አቶ ጌትነት ወርቁ ናቸው። የህዝብ ጥያቄዎች በቶሎና በአግባቡ ምላሽ ባለማግኘታቸው ሌሎች አማራጮችን እንዲወስዱ እያደረጋቸው ነው ሲሉም አንስተዋል።
ከማህበረሰብ ጋር የእውነት ትወያይ፣ ካድሬ ሰብስበሽ ትወያያለሽ እና የህዝብ ውይይት ነው ይባላል። ቤተ መንግስት አምጥተሽ ትወያይ፣ የሆኑ ሰዎችን መርጠሽ ውዳሴ አቅራቢዎቹን እየመረጥሽ ደግሞ ትወያያለሽ። እንዴት ይገባሻል? ይሄ እውነታው ግን ህዝብ መሮት በጣም ከፍተኛ መከፋት አለ። ያንን እውነተኛውን መከፋት ይዞ መነጋገር ነው የሚሻለው። ቀላሉን ጥያቄ ይዞ dwell ከማድረግና ቀላሉ ጥያቄ ላይ ከመከራከር ይልቅ ከባዱን ጥያቄ ተነጋግሮ ቀላሉን ጥያቄ በዛው መመለስ ነበር የሚሻለው። ቀላሉ ጥያቄ ከባዱን ስለማይመልሰው።
የህግ ባለሙያው አቶ አበባው አበበ የህዝብ ጥያቄ አሁን ላይ በልቶ የማደር ህልውናውና ሰላሙ እንዲረጋገጥለት የሚፈልግ ነው ብለዋል። የማህበረሰብ ጥያቄዎች ፖለቲካዊ አልተደረጉም ማለት እንደማይቻል የተናገሩት የህግ ባለሙያው አቶ አበባው የህዝብ ትክክለኛ ውክልና ያላቸው እነማን ናቸው የሚለውን መመርመር ያስፈልጋል ሲሉ ቀደም ተብሎ የተነሳውን ሀሳብ ይጋራሉ።
ህብረተሰቡ basics ላይ ነው ያለው። የህብረተሰብ ጥያቄ እኛ ሀገር አሁን ምግብ፣ መጠለያ፣ አልባሳት፣ የልጆቹ ትምህርት፣ የአካባቢው ደህንነት፣ የእምነቱ ሰላም፣ እንዲህ አይነት ጥያቄዎች ናቸው የህብረተሰብ ጥያቄዎች። ምናልባት የማዳበሪያ ጥያቄ ገበሬ ከሆነ፣ የዘር ጥያቄ፣ የምርጥ ዘር ጥያቄ ከስንት አንዴ politicized ሆኖ ሲራገቡ ነው እንጂ የእውነት እንደ ጥያቄ ተጠይቀው ምላሽ ሲሰጥባቸው ሰምተሻል? ትምህርት ቤቶች ፈርሰዋል በጦርነቱ ምክንያት። እንዴ ለአንድ አባት እኮ ትልቁ role ልጁን ማስተማር እኮ ነው። እስቲ ትምህርት ቤቶች እንገንባ ብለን አንዲት ጡብ አንስተን ገንብተናል ወይ? የፈረሱ ሆስፒታሎችን build አድርገናል ወይ? ዛሬም ድረስ የምትሰሚው ግን የእኩል ተጠቃሚነት፣ የፖለቲካ መሪነት፣ የተገፋው ባይነት፣ የሞቻለው ባይነት፣ የእንገላለን ባይነት ነው እንጂ ማህበረሰቡን concern ያደረገ ጥያቄ ነው ያልሰማሁ። ማህበረሰቡ የፖለቲካ ጥያቄ የለበትም። ማህበረሰቡ የሰላም ጥያቄ ያለበት፣ የምግብ ጥያቄ 21ኛው ክፍለ ዘመን ላይ ዛሬ በረሃብ እየሞትን ነው። አሁን ህብረተሰብ የራሱ ጥያቄ አለው። Hijack ተደርጓል፣ ጥያቄው ተይዟል፣ ታፍኗል።
የህዝብ ጥያቄዎች የፖለቲከኞችና የምሁራን ናቸው ብሎ ችላ ከማለትና ሌሎች የባሰ ችግሮች ከመፈጠራቸው ከድጡ ወደ ማጡ እንዳይሆኑ ይበጃል ያሉትንም አህዱ ያነጋገራቸው አካላት ጠቁመዋል። የኢትዮጵያ ዜጎች ለማህበራዊ ፍትህ ፓርቲ ኢዜማ የህዝብ ግንኙነት ኃላፊ አቶ ኢዩኤል ሰለሞን መንግስት የህዝብን ጥያቄ ለመለየት የሚያስችልበት መንገድ ሰፊ ነው ብለዋል። በየወረዳው ካሉ ማህበረሰብ ጋር ባለው መዋቅር እንዲሁም ከሲቪክ ማህበራትና ከፖለቲከኞች ጋር ውይይት ማድረግ ያስፈልጋል ብለዋል። የህዝብ ጥያቄዎች ሰላማዊ ሰልፍን ጨምሮ በብዙ መንገድ የሚገለጽ በመሆኑ ምቹ ሁኔታዎችን መፍጠር ይጠበቅበታል ሲሉም አንስተዋል።
መንግስትና ህዝብን ሊያገናኙ የሚችሉ በርከት ያሉ መንገዶች ሊኖሩ ይችላሉ። ግን በዋነኝነት መንግስት እንዴት የህዝብን ጥያቄ ላይ የሚለው ላይ በመጀመሪያ መንግስታዊ ኃላፊነት መወጣት ይፈልጋል። የመጀመሪያው ፍላጎት መኖር አለበት። መንግስታዊ ኃላፊነት minimum የሚባሉ አምስት ነገሮች አንድ መንግስት መንግስት ሲሆን እነዚህን ነገሮች ሊያሟላ ውል ገብቶ ነው ከዜጎች ጋር የሚመጣው። ህዝብ ጋር ተመልከቺ፣ ባለፉት ዓመታት በመንግስት በኩል ተደረጉ የተባሉ ውይይቶችን ብዛት ተመልከቺ። አድርጌያለሁ የሚል ገለጻ ያለባቸው እኔ እንደ ማህበረሰብ ለምሳሌ አካባቢ ላይ ከአካባቢ የተወከሉ ሰዎች ምናምን ሄዱ ሲባል እኔ አላውቅም። በተለያየ መንገድ ይሄንን ሁሉ ለማድረግ የሚችልበት አማራጭ አለው ብዬ ነው የማምነው። መንግስት ከፖለቲከኞች ጋር መወያየት የማይችልበት ምክንያት የለም። መነጋገር የማይቻልበት ምክንያት የለም። ከማህበረሰቡ ጋር መገናኘት የማይችልበት ምክንያት የለም። ምክንያቱም ደግሞ በየአካባቢው ያለ የመንግስት አስተዳደር አለ። በወረዳ ደረጃ ወረዳ የሚባል የመንግስት አካል ወረዳው ላይ የሚሰራ አካል አለ። ስለዚህ በአካባቢው ላይ at least የመታወቂያ ችግርን ለመፍታት ከአካባቢው ማህበረሰብ ጋር ወረዳ ላይ የሚገኝ አንድ municipality office መነጋገር መቻል አለበት። ሰራተኛ ማህበራት ኮንፌዴሬሽኑ አለ። አንዳንዴ ድምፅሽ የምታሰሚበት መንገድ necessarily ውይይት ባይሆን እንኳን በተለያዩ ጊዜያት ሰላማዊ ሰልፍ ሊሆን ይችላል። ሰላማዊ ሰልፎችን ለማዳመጥ ዝግጁ መሆን። ምክንያቱም አሁን አንደኛው ድምጽ ማሰሚያ መንገድ ነው አይደለ? ሰላማዊ ሰልፎች መበጥበጫ ብቻ አይደሉም። አውዱ የሚወሰድበት መጥፎ ነገሩ ምንድነው? አውዱ ነው። ለመበጥበጥ ነው የሚል context ሁሌ ሲሰጠው መጥፎ ይሆናል። ከዚህ ጋር ተያይዞ ደግሞ አንዳንዴ የመስማት ፍላጎት እንደሌለው የሚያሳይሽ አሁን ሰላማዊ ሰልፎች አንድ ድምጽ ማሰሚያ መንገድ ሆኖ ሳለ ከለከልና አንዱሽ የሰራተኛ ማህበር ኮንፌዴሬሽኖች አይነቶች ይከለከሉና then የመንግስት ድጋፍ ሰልፎች ሲወጡ ታያለሽ።
የህዝብ ጥያቄ አንድ አይነት ባለመሆኑ እንደ ጥያቄዎቻቸውና ፍላጎታቸው ምላሽ መስጠት ያስፈልጋል ያሉት የህግ ባለሙያው አቶ አበባው አበበ ናቸው። መገናኛ ብዙሃንም የህዝብን ጥያቄዎች ምላሽ እንዲያገኙ ከመስራት ይልቅ ፖለቲካዊ ጉዳዮች ላይ ማተኮራቸው ተገቢ አይደለም ብለዋል።
ማሊያ ቀይረው ተፍ ተፍ ሲሉ የነበሩ ሰዎች የት ናቸው ዛሬ ያሉት? ሆዳቸው በተሞላላቸው ልክ ዝም ብለዋል። It's done። ይሄ ነው የህብረተሰብን ጥያቄ፣ የህብረተሰብን pain ወደ ኪስ ወይንም ወደ ዝና ወደ ስልጣን ነው እንጂ የሚቀይሩት የህብረተሰብን ጥያቄ ለህብረተሰብ መልስ የሚሰጥ ብዙም አላየሁም። የሚጠየቁ ጥያቄዎችም እኛ ሀገር political interest ነው፣ human interest አይደለም። Political interest ከሆነ ደግሞ የፖለቲከኞች issue ነው። So እነዚህ ነገሮች ላይ መንግስት እንደ መንግስት decentralized የሆነ መዋቅር አለ እስከ ወረዳ እስከ ቀበሌ ድረስ። ስለዚህ የህብረተሰብ ጥያቄ አዲስ አበባ ያለ ሰው ጥያቄና ሱሉልታ ያለ ሰው ጥያቄ አንድ አይደለም። ጥያቄው አዲስ አበባ ያለና ትግራይ ያለ ጥያቄው አንድ አይደለም። አማራና ትግራይ ያለ ምናልባት ሊቀራረብ ይችላል። ገበሬው ማረስ ይፈልጋል፣ መዝራት ይፈልጋል፣ ልጆቹን መመገብ ማስተማር ይፈልጋል፣ ከብቶቹን ማብላት ይፈልጋል። So የዘራውን ሸጦ መኖር ይፈልጋል። ይሄ በአብዛኛው የኢትዮጵያዊ ገበሬ ባህሪ ነው። ግን ዛሬ እሱ አይደለም ያለው።
የእናት ፓርቲ አባልና ፖለቲከኛው አቶ ጌትነት ወርቁ ሁሉም ፖለቲከኞች ስልጣን ለማግኘት እንጂ ትክክለኛ የሕዝብ ጥያቄ አያነሱም የሚለውን መከራከሪያ አይቀበሉትም። ከቀድሞ ጋር ሲነጻጸር አሁን የሰለጠነ ሀገር ወዳድ ተፎካካሪ ፓርቲዎች አሉ ብሎ መናገር ያስደፍራል ሲሉም ነው ያነሱት።
ያልጠየቀውን ጥያቄ እየጠየቅኩ በዚህ አጋጣሚ ደግሞ የሆነች ቦታ ቀዳዳ ተገኝታ በዛ ውስጥ አልፈን ስልጣን ተገኝቶ ምናምን የሚል እንደ ፓርቲም ሀሳብ የለንም። በግልም personally ያ ስብዕናም የለኝም። በኢትዮጵያ ፖለቲካ ውስጥ በተለይ 2013 ምርጫ መንግስትም ራሱ የሚያውቀው፣ የዛሬን አያድርገውና መንግስትም ራሱ የሚያውቀው ዲስፕሊን የሆነ የፖለቲካ ኃይል መጥቷል። በተቻለ ሀገሬ የሚል ከምርጫ ማግስት አይ no ተጭበርብሯልና ምናምን ብሎ እንትን ከማድረግ ይልቅ አይ no ሀገር ትቀድማለች፣ ምርጫው ሂደቱም ውጤቱም ትክክል አይደለም፣ ግን ሀገር ትቅደም፣ okay ያዙ እናንተ፣ እኛ እንዘጋጅ፣ እንሟገት፣ ግን ደግሞ still ክፍተቶች ካሉ ልንነጋገርባቸው የምንችላቸው ሀገር አድን ሂደቶች ካሉ እሱ ላይ እንነጋገር የሚል እኔ ጥሩ የፖለቲካ ኃይል መጥቷል ብዬ አምናለሁ። እንደው እንደ ስብስብ ብዙ ቅሬታዎችና እንትኖች ቢኖሩኝም።
የኢትዮጵያ ሕዝብ እንባ ጠባቂ ተቋም ዋና እንባ ጠባቂ ዶክተር እንዳለ ኃይሌ ትናንሽ የሕዝብ ጥያቄዎችን እያነሱ አጀንዳ ማድረግ የፖለቲከኞች ስራ መሆኑ መታወቅ አለበት ብለዋል። መንግስት ይሄ የፖለቲከኞች ነው የሕዝብ ጥያቄ አይደለም ብሎ ከማለት ይልቅ እውነት ችግሩ መሬት ላይ አለ ወይ የሚለው ሚዛን የሚደፋ በመሆኑ እዛ ላይ ማተኮርና አጽንኦት መስጠት አለበት ሲሉ አስምረውበታል።
የፖለቲከኞች ስራም እኮ የህዝብን ችግር ወደ ፖሊሲ ማውጣት፣ ወደ መድረክ ማውጣት ነው። ስለዚህ ይሄ የፖለቲከኛ ነው፣ ይሄ የህዝብ ችግር ነው ብለሽ classify የምታደርጊው ጉዳይ አይደለም። Even አይደለም ፖለቲከኞች፣ የመንግስትም እኮ ቢሆን የህዝብን ችግር መሰረት አድርጎ አይደለ ወደ ስልጣን የሚመጣው። ስለዚህ ህዝቡ ያለበት ችግር ይሄ ነው፣ ለዚህ ደግሞ መፍትሄው እኔ ነኝ፣ በዚህ በዚህ አይነት መንገድ እፈታለሁ ብሎ ነው። So እንትን ፖለቲከኞችም የህዝብን ችግሮች ወደ መድረክ ማውጣታቸው ይሄ የህዝብ ነው፣ ይሄ የፖለቲከኛ ነው ብለሽ የምትከፋፊ ጉዳይ አይደለም። ስራቸውም ነው እኮ። Even ትናንሽ ችግሮችን ሁሉ ወደ መድረክ እያወጡ ያን አጀንዳ ማድረግ የፖለቲከኞች ስራ ነው። ለምንድን ነው ሰሞኑን ትራምፕ ፍርድ ቤት እንግዲህ በተለያዩ ጉዳዮች እየተፈለገለት ሲቀርብ ነበር አይደል? ያ ማለት ነው። ስለዚህ የህዝብ ነው የፖለቲከኛ ነው ብለሽ ችግሩ አለ ወይስ የለም የሚለው ነው ዋናው ሊገዛን የሚችል። ያ ችግር በተጨባጭ አለ ወይስ የለም፣ አለ የሚለው ላይ ከተስማማን ግን የህዝብ ወይም የፖለቲከኛ ነው ብለሽ ጉዳይ አይደለም።
በተለያዩ ጊዜያት የህዝብ ጥያቄ ሆነው የቆዩ ጉዳዮች ሁነኛ ምላሽ እንዲያገኙ መንግስት ያለመታከት እንደሚሰራ ጠቅላይ ሚኒስትር አብይ አህመድ ግንቦት ወር 2010 ዓ.ም መናገራቸው ይታወሳል። አህዱ ያነጋገራቸው ባለድርሻ አካላት መንግስት የህዝብ ጥያቄዎችን በተለያየ መንገድ በመለየት ችግሩ ላይ በማተኮር ዘላቂ እልባት መስጠት አለበት በሚል ተስማምተውበታል። በትናንትናው ዕለትም መንግስትና ፖለቲካ ፓርቲዎች በቀጣይነት ምክክር የሚደረግባቸውን ስትራቴጂካዊ ጉዳዮችን ለመወሰን የምክክር መድረክ መዘጋጀቱ የሚታወስ ነው።